በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ደግሞ አሁንም እንደዚሁ ምሕረትና ቸርነቱን አብዝቶልን ከእናንተ ጋር እንድንገናኝ ስለረዳን እግዚአብሔርን እጅግ አድርጌ አመሰግናለሁ። አልፎ አልፎ በአፈባ ወቅታዊ ጉዳዮች ዙሪያ ላይ እንቅስቃሴዎቻችን ላይ እየገባው እንደዚሁ እናገራለሁ። የአፈባ የአገልግሎት ዘርፍ መሪዎችም በተመሳሳዩ እንደዚህ እያደረጉ ያቀርቡልናል። ጌታ የተባረከ ይሁን። እግዚአብሔር አፈባን በብዙ አባቶች፣ ሊቃኖች፣ ምሁራኖች፣ አገልጋዮች፣ ጠበብተኞች እግዚአብሔር ስለረዳን አሁንም ደግሞ እግዚአብሔር እየባረከ ስለሆነ እግዚአብሔርን በእውነት እጅግ አድርጌ ላመሰግን ወዳለሁ። ክብር ሁሉ ለእግዚአብሔር ይሁን። የእግዚአብሔር ስም ብሩክ ይሁን። 2024 አላለቀም። ምናልባት አንዴ ልመለስ ይችል ይሆናል ወደ December አካባቢ። ሆኖም ግን እግዚአብሔር ላለፉት 11 ወራቶች ክብሩን እየገለጠ፣ ሞገሱን እየገለጠ፣ ቸርነቱንና በጎነቱን በእኛ ላይ እያበዛ፣ ትዕግስቱን በእኛ ላይ እየጨመረ ብዙ ስራዎችን እንድንሰራ አድርጎናል። እነዛ ጉዳዮች ከዚህ በፊት ብዙ ስናወራባቸው የነበሩ የጥናት ማቴሪያሎች፣ ኮሌጆች፣ እንደዚሁ ደግሞ መጽሐፍቶች፣ በ LUC እና በ GHLU መካከል መሰራት የሚገባቸው ጉዳዮች በርካታ፣ ከዚህ አልፎ በርካታ መሰረታዊና ሀገራዊ የሆኑ roadmap ያላቸው proposals፣ ፕሮጀክቶች ሰርተን፣ እንደዚሁ ስልታዊ ግቦችን ሰንቀን ከብዙ ቅዱሳን ጋር፣ መሪዎች ጋር የተወያየንበት፣ አቅጣጫና መንገዶች የቀረጽንበት፣ ለሚቀጥለው ዓመት ደግሞ እግዚአብሔር ቢረዳን እነዚህን ስራዎች ደግሞ የምንተገብርበት እንዲሆን በጌታ እንታመናለን። ደስ ብሎኝ ነው ወደ እናንተ የቀረብኩት። እንግዲህ ብዙ ጊዜ እኛ ስንሰራ ስራችንን ግልጽ ነው የምናደርገው። እንደምታውቁት በአፈባ አገልግሎት ድብቅ የሆኑ፣ በኋላ ብቅ ብለው የሚወጡ ጉዳዮች የሉንም፣ ሊኖሩም አይችሉም፣ መደረግም የለበትም ብለን እናምናለን። በእንደዚህ አይነት መንገድ የሚሄዱ ጉዳዮች መጨረሻ ጤንነት የለውም። ያዕቆብ መልእክት የተወደዳችሁ ወንድሞች ሆይ አትሳቱ፣ በጎ ስጦታ ፍጹም በረከት ሁሉ ከበላይ ከላይ ናቸው፣ መለወጥ በእርሱ ዘንድ ከሌለ፣ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። እና ይሄ ያዕቆብ ላይ ነው የምናገኘው። ምዕራፍ 1 ላይ ከቁጥር 16 ጀምሮ እናገኘዋለን። እና እግዚአብሔር ብርሃን እንደሆነ በእኛ ውስጥ የሚያድረው ብርሃን ደግሞ ተመሳሳይ ባህሪዎችን እንድንይዝ ያደርገናል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ቅንነት ማለት የምናደርገውና የምናስበው ሀሳብ ሲጣጣሙ፣ አብረው ሲሄዱ፣ ቀጥተኛ ሲሆን፣ integrity ጋር አብሮ የሚሄድ ቃል ነው። በብዙ ጉዳዮች ሰዎች ሊወድቁ ይችላሉ። ነገር ግን በእግዚአብሔር ጉዳይ፣ በእግዚአብሔር መንግስት አሰራር ጉዳይ ላይ ስልት እና አወቃቀር አዘጋጅቶ በዛው መንገድ አለመሄድ ትልቅ ዋጋ ያስከፍላል። አንዳንድ ጊዜ የማየው ጉዳይ አለ እና anyway ሰዎች የሚሉት ሌላ፣ የሚያደርጉት ሌላ ይሆናል። ወይ ደግሞ የተጻፈው አሰራራቸውና መተዳደሪያ ደንባቸው ሌላ ነው። የራሳቸው ደግሞ ዝግ ስብሰባ አድርገው የሚሰሩት ደግሞ ሌላ ታሪክ ነው። ያ መሆን የለበትም። ብርሃን እስከ ዓለም ጥግ ድረስ የሚሄድ ነው። ቀጥታ ነው። Transparency ያለው፣ እና ማርቆስ ምዕራፍ 16 ቁጥር 8 ከበስተጀርባ የጻፍኩት፣ ከዚህም በኋላ ኢየሱስ ራሱ ለዘላለም ደህንነት የሆነውን የማይለወጠውን ቅዱሱን ወንጌል ከፀሐይ መውጫ እስከ መጥለቂያ ድረስ በእጃቸው ላከው ነው የሚለው። እና የኛ ግልጽ የሆነ አቋም አፈባ LUC limitless ነው። ብርሃን ሁሉ ቦታ እንደሚገባ በህብረተሰብ ውስጥ እንሰራለን፣ በቤተ ክርስቲያን ውስጥ እንሰራለን፣ በመንግስት መዋቅር ውስጥ እንሰራለን። የማንገባበት ቦታ የለም። ነገር ግን ብርሃናችንን ታቅፈን፣ ብርሃናችንን ለብሰን፣ ጨውነታችንን ይዘን ምንም ሳንሽቃቅጥ ተጽዕኖ ፈጣሪዎች እንሆናለን የሚል አገልግሎት ነው እያገለገልን ያለ ነው። እንደምታውቁት November 16 ህብረት እንደጀመርን ይታወቃል። ዶክተር ገዛኸኝ በዛ ዙሪያ ላይ አንዳንድ ሀሳቦችን ሲያቀርብ ነበረ። የቤተ ክርስቲያን የወንጌል ስርጭትና የቤተ ክርስቲያን ተከላ በሚለው ዙሪያ ላይ በጣም ጥሩ የሆኑ ቪዲዮ ቀርጾ ሰጥቶን share አድርጌያለሁ። አገልግሎቱ ዘርፈ ብዙ ነው። Limitless ስንል እግዚአብሔር በሰጠን ብርሃንና አቅም፣ እግዚአብሔር በተገለጠልን ጸጋ፣ ባሸከመን ጥሪና ራዕይ መሰረት ተልእኮ ለመፈጸም ሁልጊዜም በዝግጅት ነን ያለነው ማለት ነው። የጦር አዛዡን ለማስደሰት የሚገባው ወታደር እንደሚገባው ሊሆን ይገባል ይላል እና የጦር አዛዡ በላከው ቦታ ሁሉ ይሄዳል። ያ ነው የእኛም ስራ። እና በ November 16 ላይ እግዚአብሔር ድንቅ ነገር አደረገ። በጽሁፍ አስቀምጬው ነበረ። በጌታ ሕልውና ውስጥ ገባው። የጌታ መጎብኘት ነበረ። ቅዳሜ ቀን ነው። Noon አካባቢ ከመድረሱ about 11 o'clock፣ 11 AM አካባቢ ነው። ሶፋዬ ላይ ቤቴን አጸዳዳው አፓርትመንቴን እና እንግዲህ መሰረት የሚጣልበት ጊዜ ነው እና እግዚአብሔርን ታምኜ እዛ ቦታ ላይ ሶፋዬ ላይ ቁጭ እንዳልኩ ባለቤቴ ዮዲት ውስጥ ነበረች። የእግዚአብሔር መንፈስ መጣብኝ እና በጣም በሚገርም ጉዳይ የጌታ ሕልውና ውስጥ ገባው። Just suck into it እና በመንፈስ ሐሴት አደረግኩ። ሰዎች እንደሚሉት አይደለም። ማለት አንዳንድ ጊዜ ያው ሰዎች በሌላ መንገድ ይወስዱታል እና ግን real genuine የሆነ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ የሚለው ብዙ ጊዜ rarely ብዙ ጊዜ የምንለማመደው ሳይሆን አንዳንድ ጊዜ እንደዚሁ በጣም visitation ይመጣሉና የሚገርም የሆነ የጌታ ሕልውና ወረደብኝ። የምሆነው አጣው። ሶፋዬ ላይ ወረድኩ፣ ተንበረከኩና እጄን ዘረጋሁና ጌታን ማመስገን ጀመርኩና እግዚአብሔር ነቀለልኝ። የሆነ ነገር ሲያነሳ ነው የታወቀኝ። ያ ብቻ ሳይሆን ሙሉ የሆነ confidence፣ ድፍረት፣ I don't know ምን እንዴት ብዬ ልግለጠው። በከተማችን ሳይሆን ያው ሁሉም ሰው በፈተና ያልፋል። ሌላ እንደው እንደ ትልቅ ነገር አይቆጠርም፣ እንደ አዲስ ነገር አይቆጠርም ይላል ያዕቆብ። በተለያየ ልዩ ልዩ ፈተና ሲደርስባችሁ ግን እንዲያው አልጠብቅም ነበረ። ያው በብዙ ፈተናዎች ስታልፉ ያው ብዙ ሰዎች ይጸልዩላችኋል። በጣም ብዙ እህቶች፣ እናቶች፣ አባቶች እጅ ስልክ እየደወሉ ለአፈባ የማይጮህ የማያለቅስ ወንድም እህት የለም። እግዚአብሔርን አመሰግናለሁ። በጣም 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 እግዚአብሔርን ከልክ በላይ አመሰግናለሁ። እና ጌታ ስሙ የተባረከ ይሁን። ምሕረቱን ቸርነቱን ከኛ ያላራቀ እግዚአብሔር የተባረከ የተመሰገነ ይሁን። እና ያን ሰዓት በጣም ባረከኝ። ብዙ የህይወት ምስክርነቶች አሉኝ ታውቃላችሁ። ሁለት ምስክርነቶች በሰማይ ቲዩብ አድርገናል። ሶስተኛና አራተኛ እንድናደርግ ተነጋግረን አገር ቤት ስንመጣ አንዳንድ ነገሮች ጌታ ቢፈቅድ ለብዙ ሰዎች ይጠቅማል ካለ እግዚአብሔር እናደርጋለን። ክብር ለእግዚአብሔር ይሁን። ብዙዎቹ ተለውጠዋል። ጌታን የተቀበሉ ሰዎች አሉ። የሚገርም ነው በጣም እግዚአብሔርን እንዴት አድርጌ እንደማመሰግን። እናቶች ደውለው ይሰማሉ። አባቶች ደውለው፣ የኦርቶዶክስ አማኞች፣ በእውነት እግዚአብሔርን ላመሰግነው የምፈልገው ብዙ ነገር አለ። እኔ ማን ነኝ? ቤቴስ ማን ነው? የእግዚአብሔር ምሕረትና ቸርነት በዝቶልን ነው። እና እንደዚህ አይነት visitation በጣም አንዳንዴ ያገኘኛል። አንድ ወቅት ታሪኩን አልናገርም፣ በአንድ ችግር ውስጥ ገብቼ ነበር። ፍቅር የኃጢአትን ብዛት ሁሉ ይሸፍናል ስለሚል የሌላውን ቦታ መንካት ስለማልፈልግ፣ ነገር ግን በጣም ተጎድቼ ነበር እና ጸልይ ነበር። ብዙዎች ይጸልዩልኝ ነበረ። አንድ ቀን ተንበርክኬ ያለ እግዚአብሔር ያን ነገር ነቅሎ ወሰደው። በቃ እንዴት ብሎ እንደነቀለው ወሰደው። በቃ አለቀ፣ ሄደ። እና ደወልኩ ለሁለት ለሶስት ሰዎች፣ ዛሬ ቀን አልኳቸው፣ ዛሬ ቀን really በውስጤ እግዚአብሔር ግርዘትን አደረገ። Surgery ይለዋል ግሪከኛው ቃል እና ይቅርታ አድርጉልኝ፣ መገረዝ፣ ያው እግዚአብሔር በመንፈስ የሆነ መገረዝ መድኃኒታችን፣ He's a great physician እና አደረገ ይላል። እና ተመሳሳይ የሆነ ጉዳይ ነው ያደረገው። ፓስተር ሙሴ በላይነህ በኮቪዱ ዘመን የመጀመሪያ ጊዜ ያገለገልንባቸው የመጀመሪያዎቹ ጊዜ ላይ መልእክት መጥቶለት ነበረ። እዛው live ስለነበረ እዛው ተቀርጾ ተቀምጧል። እና በዴንቨር ከተማ ነጭ ትልቅ ልብስ ለብሰህ ስትመላለስ አየሁህ አለኝ። እና እዛ ላይ ነው እና ይህ አገልግሎት ይወጣል፣ ያድጋል፣ ይሄዳል እያለ ይነግረኝ ነበረ። አዲስ ኪዳን ቤተ ክርስቲያን እያለሁ ትዝ አለኝ የዶክተር አለሙ ቢፍቱ የሚስቱ እናት ተመሳሳይ መልእክት እዛ church ላይ የእሁድ ፕሮግራም ላይ በርካታ መቼም መልእክቶች ይመጡልኛል፣ ጤናማ ከሆኑ አገልጋዮች፣ ጤናማ ከሆኑ አገልጋዮች። እና እግዚአብሔርን በእውነት ጌታን አመሰግናለሁ። እና ያን ቀን November 16 የሆነው ይሄ ነው። በውስጤ በቃ ትልቅ ትልቅ ግርዘት፣ ትልቅ ደግሞ impartation እግዚአብሔር በውስጤ ያስቀመጠ። ጌታ የተባረከ። እና ጳውሎስ በሮም በግዞት ቤቱ እያለ እግዚአብሔርን ያገለግል ነበር ይላል እና በቤቱ ውስጥ እዛ በተቀመጠበት ቦታ ሆኖ የእግዚአብሔርን ስራ ያገለግል ነበር ይላል እና እግዚአብሔር የሰራው ስራ ይሄ ነው። እና በዚች ከተማ ሀገራዊ ትውልድን የሚቀይር ብዙ ጸሎቶች፣ ስልጠናዎች፣ ትምህርቶች የሚደረጉበት ፕሮግራሞች እንደሚደረጉ አምናለሁ ከእናንተ ጋር በመተባበር። ስለዚህ ደውላችሁ ብታገኙኝ 720-343-6383 ወይም ደግሞ +1 ብላችሁ፣ +1 ወይ ሲደመር 1 ብላችሁ 720 ወይም 720፣ በአማርኛ ይቅርታ አድርጉልኝ፣ 720-343-6383 ሲደመር 1 ታደርጉና international ለሆኑ ሰዎች በቴሌግራም፣ በዋትሳፕ text እንድታደርጉልኝ፣ ስልክ አልችልም። አስቡት፣ በፌስቡካችን ብቻ 1.5 ሚሊዮን ህዝብ ይገባል። እንግዲህ ዩቱብ አለን፣ website ኡ ላይ ብዙ ሰዎች ይገባሉ እስካሁን። እና እኔ አዳዲስ የፌስቡክ ጓደኞች በራሴ personal account ኣችን በወር እስከ 3000 ሰዎች ይጠይቃሉ። እና በጣም በጣም አርጌ አሁንም የምጠይቀው ባካችሁ ghlu.org ብላችሁ ፌስቡክ ላይ ብትገቡ የ LUC እና የ GHLU አርማ፣ የኢትዮጵያና የኤርትራ አርማ ያለበት ፌስቡክ ታገኛላችሁ። ያ ፌስቡክ የኛ ነው። እዛ ላይ message መለዋወጥ እንችላለን። ምክንያቱም ብዙዎቹ I know message ያለውን ይዘጉታል። እኔ ግን አልዘጋሁትም፣ ክፍት ነው እና ሲመቸን ጊዜ ሲኖረን ከእናንተ ጋር share አደርጋለሁ። በአካል ግን እዚህ ከተማ ያላችሁ ወንድሞቼ እና እህቶቼ ያን ጊዜ ተጀምሯል። November 16 በወር አንድ ጊዜ አብረን የምንጸልይበት ጊዜ፣ የምንቀርብበት፣ አንዳንድ ሀሳቦችን የምንመለከትበት፣ አቅጣጫዎችን የምናይበት ጊዜ፣ የምንጸልይበት ጊዜ ይሆናልና አብረን እንስራ እላለሁ። በጌታ እንግዲህ በእውነት ለመናገር ረክቻለሁ። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ብዙ ነገሮች አያጓጉኝ። የሚያጓጉኝ የእግዚአብሔር ስራ ነው እና 10ም ሰው ሆነ፣ 20 ሰው ሆነም፣ 200 ሰው፣ 5000ም ሰው ሆነ፣ እግዚአብሔር በሚሰጠን ልክ በታማኝነት አብረን ይህንን ህብረት እናገለግላለን። በዚህ ህብረት ውስጥ በርካታ ስራዎች፣ የሴቶች አገልግሎት አለ፣ የእርቅና ሰላም አለ፣ የነጋዴዎችና የባለሙያዎች አገልግሎት አለ፣ የስነ ጽሁፍ አገልግሎት አለን። በእነዚህ ጉዳዮች ሁሉ ላይ አብረን የምንሰራበት የምንወያይበት ነው እና እንዲያው በአገልግሎት ዙሪያ ላይ አብረን እንሳተፋለን፣ እንጸለያለን፣ አብረን እንሰራለን የምትሉ ወንድሞቼና እህቶቼ ላበረታታችሁ እወዳለሁ። መድረኩ አያጥመኝም፣ አይጓጓኝም። ትልቅ ትንሽ የሚባል ነገር በእርግጥ አሁን በይበልጥ ከ November 16 በኋላ ጌታ ያውቃል፣ ውስጤ በሙሉ በቃ እንደው ተለውጧል። ጌታ የተመሰገነ ይሁን። ማለቴ በጣም ረክቻለሁ እና አንድ ነፍስ አንድ ነው። 10ም ቢኖር እንዲህ በሚዲያ ደግሞ በሺዎች ፕሮግራም ብናደርግ እግዚአብሔር በሚያውቀው አገልግሎት ነው። ባለፈው ያገለገልኩት ከ3 ቀን በፊት አገልግሎት ስመለከተው ነበረ እና እጅግ በጣም ብዙ ሰዎች ያው እግዚአብሔር ስም የተባረከ ይሁን ያው ገብተው ተገልግለናል። እግዚአብሔር የተባረከ እና የተመሰገነ ይሁን። በሺዎች የሚቆጠሩ ሰዎች በአገልግሎታችን እግዚአብሔርን አክብረዋል። እግዚአብሔር የተባረከና የተመሰገነ ይሁን። ይሄንን የምልበት ምክንያት እግዚአብሔር ልባችሁን ሲቀይር የሚሆነው ጉዳይ ይሄ ነው። እግዚአብሔር ልባችንን በሚቀይርበት ጊዜ ብዙ ሌላ ነገሮች አያምሩንም። የሚያምረን የጌታን ስራ መስራት ነው እና እግዚአብሔር በሚሰጠን አቅምና ጉልበት የጌታን ስራ ከሰራን በቂያችን ነው። ባልሳሳት በቂያችን ነው እና እግዚአብሔርን እንግዲህ በዚህ መልክ እንድናገለግለው የረዳን አምላካችን ስሙ የተባረከ የተመሰገነ ይሁን። እናንተም ከኛ ጋር አብራችሁ ሆናችሁ በዚህ አይነት አገልግሎት እንድትጠመዱ በጌታ ፍቅር ጠይቃችኋለሁ። ከፍቼ ላሳያችሁ ብዬ ነበር፣ አልቻልኩም። Anyway፣ አፈባ እንግዲህ አንዳንድ ጥያቄዎችን መዳሰስ ይገባኛል። ቀስ ብዬ ነው የምናገረው። አንደኛ ምሽትም ነው እኛ ጋር። አፈባ እና LUC የራሱ የሆነ አደረጃጀት አወቃቀር አለው። የራሱ የሆነ መተዳደሪያ ደንብ አለው። ይህ መተዳደሪያ ደንብ ብዙዎችም ተጠቅመውበታል። በጨዋነት በብዙ የተሰራ ነው። የዛሬ I don't know ብዙ ዓመት ይሆነዋል። ፌስቡክ የ PDF account ከፍተን እዛ ላይ አስቀምጠነዋል። Load አድርገው ብዙ ሰዎች፣ ብዙ ተቋሞች፣ ministry ዎችም ወስደው ተጠቅመዋል። የጠየቁኝ ሰዎች አሉ በግላቸው እንጠቀምበት ብለው ያሉ፣ ሌሎቹ ደግሞ download አድርገው ወስደውት የተጠቀሙበት አለ። የውስጥ ህገ ደንብ አለው። በብዙ አባቶችና ልሂቃን በባለሙያዎች የተሰራ ነው እና እንግዲህ ረጅም ትልቅ volume ሊሆን የሚወጣው አንድ መጽሐፍ የሚወጣው እንትን ነው እና በዛ መልክ አፈባ ራሱን አደራጅቶ የሚሰራ አካል ነው። ሁለንተናዊ አገልግሎት ያገለግላል። ህብረተሰቡን ለመለወጥ ሐዋርያዊ የሆነ አገልግሎት ወይም ደግሞ ሚስዮናዊ፣ ሚስዮናዊ የሚለው ይቀለኛል። እነዚህን ሁሉ ለመስራት አፈባ corporate anointing ወይ ደግሞ የአካል ስራ የሚለው ላይ በጣም አትኩሮ የሚሰራ ተቋም ነው። የእግዚአብሔር ስም የተባረከ ይሁን። አፈባ ጥገኛ ወይም ደግሞ አናሳ የሆነ ministry ወይም ደግሞ አንዳንድ ሰዎች በኢትዮጵያውያን ብዙ ጊዜ የማጥለሸት ጉዳይ፣ ministry ን የማናናቅ ጉዳዮች ብዙ ጊዜ ይገኛሉ። ወይም ደግሞ በዓመት አንድ ጊዜ ብቻ ብቅ ብሎ የሚሰራ ተቋም አድርገው ይወስዱታል። አይደለም። ልክ ቤተ ክርስቲያን እንደሚሰራው መንፈሳዊና መለኮታዊ ጥሪ ይዞ የሚሰራ፣ የአብን ፈቃድ በክርስቶስ ኢየሱስ ያለውን የእግዚአብሔርን ሀሳብ የሚያስተናግድ፣ በራሱ አስተዳደር ያለው፣ ጥሪ ያለው፣ መለኮታዊ ጥሪ ያለው፣ ሕጋዊ መብት ያለውና በዛም ደግሞ ራሱን ችሎ የሚያገለግል አገልግሎት እንደሆነ በዚሁ አጋጣሚ እንዲሁ መንካት ይገባኛል። ብዙዎች ግን ስለሚያውቁት ብዙ እዛ ላይ መድረስ አያስፈልግም። ግን ሕጋዊ መብት ያለው እና ሕጋዊ መብት ባለበት ቦታዎችና ስፍራዎች፣ ሰፈሮች፣ መንደሮች የአገልግሎቱ ዘርፍና አካል በሙሉ በመሸከም አገልግሎቱን ያደርጋል። ጥያቄው እንግዲህ ምንድን ነው? እንደዚህ አይነት ህብረት ሲመሰረት አንዳንዶች ያው ብዙ ችግሮችም ስላጋጠሙ፣ ብዙ አይነት ውስብስብ ችግሮች አጋጥመዋል። አፈባ ብዙ ቸርቾች አሜሪካን ሀገር ገና ሳይመሰረቱ፣ ምናልባትም እነዛ መስራች አካል የተባሉ ሰዎች ገና ምንም ሳይኖራቸው ወይም ደግሞ ገና ልጅ ባሉበት፣ አንድ ፍሬ ባሉበት፣ ወይም ደግሞ በዛ የአገልግሎት ቦታ ላይ ተቀምጠው ሳይኖሩ ሳለ፣ ማለት የራሳቸውን የግል ስራ ሲሰሩ፣ ታክሲ ሲነዱ፣ ፒዛ ሲሸጡ ወይም ደግሞ 7-Eleven ሲሰሩ በነበረበት ሰዓት አፈባ አገልግሎት የጀመረ ነው። አፈባ አዲስ አይደለም። 35 ዓመት በሰሜን አሜሪካ ተቀምጠናል። በርካታ የሆኑ ቸርቾች ሲመሰረቱ አይተናል። በርካታ የሆኑ ministry ዎች ሲሰሩ አይተናል። ታች የነበሩ በዓለም አቀፋዊ አገልግሎት ሲያገለግሉ አይተናል። ወዳጆቻችን ናቸው። እኔም ነበርኩ። በጣም ብዙዎቹ የእፍኝ ሰው ሳይኖራቸው አብረን የምናገለግል ሰዎች ነበርን እና አፈባ መበጥበጥ ወይ ደግሞ መክፈል ወይ ማስቸገር እነዚህ የሚባሉ ጉዳዮችን እስከ ዛሬ ድረስ አላደረገም እና በዛ መስፈርትና ልክ ነው የአፈባን አገልግሎት መታየት ያለበት። ምናልባት አፈባ አንዳንድ struggle ኦች ሊኖሩት ይችላሉ። እነዛ struggle ኦች ደግሞ የመጡበት በምንና እንዴት እንደሆነ ያውቃል። ድካሞቻችንንም ደግሞ አደባባይ ጠይቀናል፣ ይቅርታ ጠይቀናል እንደሚገባው በስነ ስርዓቱ ከብዙ ዓመታት በፊት። እና ቤተ ክርስቲያን፣ church ኦች፣ ministry ዎች በተለያየ ፈተናዎች ያልፋሉ። መከራዎች ብርቅ አይደለም፣ ብርቅዬ አይደለም እና ግን ቢሆንም አፈባ ብዙ struggle ኦችም እያለፈም ብዙ ወንድሞችና እህቶችም እየደገፉት እዚህ ደርሷል። በሁለቱም በኩል እያለው ማለት ነው። ጌታ የተባረከና የተመሰገነ ይሁን። ስለዚህ ትናንትና መጥተው የበጠበጡ፣ ያበላሹ፣ ትናንት ተወልደው ልጆቻችን ማለት ነው። የልጅ ልጆች አሉኝ። 56 ዓመቴ ነው። ከኔ የበለጠ ደግሞ በእኛ አገልግሎት ውስጥ የሚያገለግሉ አባቶች ናቸው። ቤተ ክርስቲያንን አይደለም ተቋምን የመሰረቱ፣ በትልቅ ትልልቅ አገልግሎቶች ውስጥ የሚሰሩ ድንቅ የሆኑ አባቶች ናቸው ከኛ ጋር አብረው እያገለገሉ ያሉት። ስለዚህ ሚስዮናዊ አገልግሎት፣ ሐዋርያዊ አገልግሎት ብዬ የተናገርኩት በዛ ምክንያት ነው። እግዚአብሔር አፈባንና LUC ን በዛ ስለባረከ ልሂቃኖች፣ ፕሮፌሰሮች፣ መንፈሳዊያን የሆኑ አቅም ያላቸው ሰዎች ከኛ ጋር አብረው ስለሰሩ የመጀመሪያው ይሄ ነው። ከሌሎቹ መስፈርቶች ጋር አብሮ መግባት አይገባም እና አባቶችን እንደ አባቶች መያዝ፣ አገልግሎቶችን፣ ተቋሞች እንደ ተቋም መያዝ እና በዛ መስፈርት መጠየቅ፣ መወያየት ተገቢነት አለው እንጂ አንድ ሰው እንደፈለገ መጥቶ ፋኖ እንደሚያደርገው አይደለም። አፈባ ብዙ ትልልቅ ስራዎችን የሚሰራ፣ ትልልቅ panel discussion ኦችን የሚያደርግ፣ ሀገራዊ፣ ትውልዳዊ፣ ህብረተሰባዊ የሆኑ ስራዎችን በመስራት የሚታወቅ ተቋም ነው።
ተቋም ነው። የእግዚአብሔር ስም የተባረከና የተመሰገነ ይሁን። አንደኛው እሱ ነው። ሌላው ይሄ ህብረት እንዲያው አጥቢያ ቤተ ክርስቲያንን በአንድ ጎኑ ቢከፍትስ ምን ቢያመጣስ የሚል ሀሳብ አለ። የቤተ ክርስቲያን ተከላና የወንጌል ስርጭት ክፍል አለን። በግልጽ ነው ለብዙ ዓመታት የተናገርነው። እነዛ ክፍሎች ወይም ደግሞ በዛ ዘርፍ የሚያገለግሉ ሰዎች አሉ። እንዴት እንደሚከፈት በእኛ መተዳደሪያ ደንብ ተቀምጧል። በዛ ዙሪያ ላይ በደንብ በስነ ስርዓቱ በጣም ግልጽ በሆነ transparency ባለው መንገድ የተቀመጠ ስለሆነ እባካችሁን እዛ ገብታችሁ እንድታነቡ፣ እንድታዩ እና በዛ መልክ ያልሄደ ስራዎች ካሉብን ልትመክሩንና ልትነግሩን ትችላላችሁ። የሌላውን experience ግን አምጥቶ እዚህ ላይ ጉዳዩን መለጠፍ ወይም ታፔላ ማድረግ ብልህነት አይመስለኝም። ብልህነት ወይ ደግሞ paranoid ሆነን ወይም ደግሞ whatever it is ሆነን መመላለስ አይኖርብንም። ሰዎች betrayed ስላደረጉን ሁልጊዜ ሰው ይሄ ነው ማለት አይደለም። ፍቅር ያምናል ይላል እና በማመን ነው የምንመላለሰው። ያ ከተወሰደብን ክርስትናችን ሰዎችን የመድረስ ችግር ሳይሆን controlling፣ ከበስተጀርባ የማን አለ፣ ሰው ምን ሊያደርገኝ ነው፣ ሊወስድብኝ፣ ሊቀማኝ ነው ምናምን የሚባል ነገሮች ይመጣሉ። በመሰረቱ እነዛ ሁሉ መንፈሳዊያን አይደሉም። ወደዛ ውስጥ መግባት አልፈልግም። ግን ቤተ ክርስቲያንን በማይነቅፍ፣ የጌታን ስም በማያሰድብ ሕገ ስርዓት አውጥተን፣ መተዳደሪያ ደንብ አውጥተን የቤተ ክርስቲያን ተከላዎቻችን ምን ይመስላሉ፣ ምን መሆን አለባቸው የሚለውን ከብዙ ዓመታት ልምድና እንትን አድርገን ዛሬ የተቀመጠ ሳይሆን በደንብ ተደርጎ የተሰሩ፣ ዛሬም በደንብ ተሻሽለው የተቀመጡ ውስጠ ደንቦች እና ስርዓቶች፣ አሰራሮች አሉን። እና ዝም ብሎ በአንዱ በመጣልኝ ዛሬ እንዲህ የሆነ ነገር ብልጭ ታይቶኛል፣ ነገ ደግሞ እንደዛ ነገር ጥፍት ብሎብኛል ብለን በምንሄድበት መንገድ አይደለም እየሰራን ያለ ነው። ከኛ በስተጀርባ ብዙ ሰዎች የሚያዙ፣ የሚያስተዳድሩ፣ የሚመክሩ፣ የሚመለከቱ አሉ እና ያንን እናደርጋለን። ቤተ ክርስቲያን ቢመሰረት ሱቅ አይደለችም የሚል ብዙ አስተምህሮ አድርገናል። ስለዚህም የቤተ ክርስቲያን አስተዳደርና ተከላውን የወንጌል ስርጭቱን ባስመለከተ መተዳደሪያ ደንቡን አይታችሁ ከተበላሸ፣ የተበላሸ ነገር ካለ እሱ ላይ ማየትና ማድረግ ነው። አፈባ ግን በአጠቃላይ መናገር የምፈልገው አንድ ሰው ጠየቀኝና በዚሁ አጋጣሚ ቆይቷል፣ I don't know፣ 3 ወር 2 ወር እና የመለስኩለት ወዳጄ ነው። የመለስኩለት መልስ አፈባና LUC በየትኛውም ሰዓት በየትኛውም ጊዜና ስፍራ አመራሩ አስተዳደራዊ ድርጅታዊ አወቃቀሩን ይዞ በሚያደርገው ውሳኔ ይሄዳል ነው ያልኩት። እና አንድ ሰው ብቻ የሚሰራው ጉዳይ ሳይሆን በተሰጠው ሀዲድ በዛ በተሰጠው መስመር መርህ ያለን ሰዎች ስለሆንን በዛ መስመር ይሄዳል። ብንቸኩል የዛሬ 30 ዓመት፣ 15 ዓመት፣ 20 ዓመት ማድረግ የምንፈልጋቸው ነገሮች ሊኖሩ ይችሉ ነበረ። እድል ስለጠፋ አይደለም፣ ግን እግዚአብሔር በውስጣችን ሲሞላ ወደፊት የሚደረጉ ነገሮች ናቸው። በማንም አንወሰንም የሚለውን ሀሳብ ብቻ ለመናገር እፈልጋለሁ። አፈባና LUC በዴንቨር ህብረቱን እንደጀመረ ከየትኛውም ቤተ ክርስቲያን፣ ቤተ እምነት፣ የወንጌል አማኞች ministry ዎች በዛ ባላችሁበት ቤተ ክርስቲያን ተቀምጣችሁ ከእኛ ጋር አብራችሁ እንድታገለግሉ በጌታ ፍቅር እንጠይቃለን። ቤተ ክርስቲያናችሁን ለውጡ፣ ቀይሩ የሚል ሀሳብ የለንም። ልናረግም አንገባ፣ መጽሐፍ ቅዱሳዊም አይደለም። በልጅነት ህይወቴ አላደረኩትም። አሁን ደግሞ በዚህ ህይወቴ አላደርገውም። ግን ከእኛ ጋር ሀገራዊ፣ ትውልዳዊ፣ ቤተ ክርስቲያን ነክ፣ ህብረተሰብ ነክ ሁሉንም ምንም ነገር ሳይቀር እግዚአብሔር በሚሰጠን ልክ ከፀሐይ መውጫ እስከ መጥለቂያ ድረስ ማገልገላችን የተረጋገጠ እንዲሆን ከዚህ ጋር አብራችሁ እንድትገቡ ለእኔ text አድርጉኝ፣ ስልክ አትደውሉልኝ። ግን ደውላችሁ በዚህ ጉዳይ ላይ አብረን እንሰራ እንፈልጋለን፣ ልናገለግል እንፈልጋለን፣ ልታስረዳን እንፈልጋለን። ዴንቨር ከተማ ውስጥ አብረን ሆነን ልንጸልይ እንፈልጋለን። ከዙም አገልግሎታችን በስተቀር፣ ከዩቱብ አገልግሎታችን በስተቀር ለምትሉ ወንድሞችና እህቶች please የእኔ ቁጥር አሁንም በድጋሚ 720 343 6383፣ 720 343 6383 ነው። ከዚህ በፊት ስልኬን ለጥፌያለሁ። በዛ እንገናኝ። Text አድርጉኝ። ስልክ ላልመልስ እችላለሁ፣ ቃል አልገባም። Text ካደረጋችሁኝ አመቻች እየሰራው ስለማገለግል በጣም ይከብዳልና በጌታ ፍቅር ጠይቃችኋለሁ። ግን አብረን እንስራ። የእግዚአብሔር ስም የተባረከ ይሁን። ወደፊትስ አሁንም ህብረቱ ከሌሎቹ አገልግሎታችሁ ከምታገለግሉት ሌላ አገልግሎት ጋር እንዲው አጥቢያ መልክ ያለው ስራ ሊሰራ ቢፈልግስ እንዴት ነው ለምትሉ፣ እንዲው አጭሩ ባጭሩ ያን ጊዜ በግልጽ ነው የምንናገረው። ያን ምንም እነግራችኋለሁ። የመዞር ነገር፣ የማምታታት ነገር፣ እንደው ሰዎችን በዚህ በዛ አድርጌ ወስዳለሁ የሚባል ጉዳይ የለም። እግዚአብሔር ልባችንን ገርዞታል። ግልጽ የሆነ ነው። ቦርድ አለው፣ ሽማግሌዎች አሉት፣ እዚህም እዛም አሉት። እንወያያለን። ያለውን ሁኔታዎች በየጊዜው አቀርባለሁ፣ ሪፖርት ይቀርባል እና እንወያያለን፣ ከእናንተም ጋር እንወያያለን። እና ቅድም ያዕቆብ ላይ እንዳለ መለወጥ በእርሱ ዘንድ ከሌለ፣ በመዞር ጥላ የተደረገ ጥላ በእርሱ ዘንድ ከሌለ እንደሚለው ቅንነታችንን ይዘን እንጠብቃለን። ግልጹን ደግሞ እንናገራለን። ከተወሰነ ውሳኔዎች ካሉ የትም ቦታ የትም ስፍራ ህጋዊ መብት ባለብን ቦታና እግዚአብሔር ጥሪ በሰጠንና አስተዳደራዊ ቦርዱ ባጸደቀውና ባቀረበው መልክ መሰረት አቅጣጫ እንሰጣለን እና ይሄንን ለመናገር እፈልጋለሁ። ጌታ የተባረከና ስለዚህ ሊያሰጋችሁ የሚገባ አይደለም። በዚሁ አጋጣሚ ግን እንዲያው ልመክር የምፈልገው ብዙ ጊዜ የማየው ነገር ስለሆነ ነው እና ቤተ ክርስቲያን ውስጥ አንዳንድ ህብረቶች ይጀመራሉ። የጸሎት ህብረት ይሆናል፣ የወጣቶች ህብረት ይሆናል፣ የተለያየ የጸሎት ፕሮግራም ይሆናል። ብቻ እንዲያው በጣም ጥሩ እየሄደ ሲመጣ ከላይ ያሉ መሪዎች ይፈራሉ እና አንዳንድ ጊዜ ያንን ፕሮግራም እና ያንን ንብረት ያጠፉታል። ፍራቻ ለምኑ? Why? እግዚአብሔር እንድንሰፋ ነው የሚፈልገው፣ እንድናድግ ነው የሚፈልገው እና capacity ያችን capacity build ማድረግ ይገባናል እንጂ እና እነዛን ሰዎች አቅፈን እንዴት አድርገን ያንን የተቀጣጠለውን ነገር እናሳድገው ማለት ይገባል እንጂ controlling, this is witchcraft, this is diabolical, demonic ነው። በእግዚአብሔር ፊት ጸያፍ ነው። ከብልሹ አእምሮ የሚመጣ ነው እና ይሄ መሆን የለበትም። መሆን ያለበት እነዛን ሰዎች እንዴት እናሳድጋቸው፣ እንዴት አድርገን እናሳልፍ፣ ያለውን በትውልዱ በዚህ ዘመን እንዴት አድርገው ይስሩ የሚለው፣ ወጣቶቹ እንዴት ይደጉ የሚል መሆን አለበት። ጥበብ ማሳደግ፣ ጥበብን ለምኑ አይደለም የሚለው መጽሐፍ። በቃ ያ ጥበብ የ organization structure ኣችንን ማስፋት ነው። ስልታዊ ግቦቻችንን ማውጣት ነው። ከእነሱ ጋር ቁጭ ብሎ አቅጣጫና proposal ኦችን ማዘጋጀት ነው። አባሌ ገብቷቸዋል እንጂ እንዴት ነው እስከ እንዲሁ በቃ በዘመናችንን በሙሉ በቃ አንዱን ስናፈርስ፣ አንዱን እንዲህ ስናደርግ፣ አንዱን እንዲያ ስናምታታ፣ ስናላጋ፣ በቃ በዛች ምክንያት የምናገኛት ያችን ጥቅማ ጥቅሞችና ስም ይዘን በቃ እዛው box ውስጥ ቁጭ ብለን መቀመጥ አለብን ወይ? አይበቃም ወይ? ትውልድ ይጠብቀናል፣ ሀገር ይጠብቀናል፣ አህጉር ይጠብቀናል።
ብዙ የሚሰሩ ስራዎች አሉ እና በእውነት ለመናገር እንደው ልቀቋቸው። እኔ አሁን በዚህ አጋጣሚ በፍቅር ነው ልቀቋቸው። እኔ በጣም ብዙ አባቶች፣ ብዙ አገልጋዮች ሽባ ሆነው የተቀመጡ አሉ እና አይሰራም፣ አይጠቅምም። እና እግዚአብሔር ደግሞ እስከ ተወሰነ ጊዜ ድረስ ነው በሰዎች ሕይወት ውስጥ፣ በቅዱሳን ሕይወት ውስጥ መከራ የሚያሳልፍ። ኢየሱስ ክርስቶስ፣ እንዲያው ሀሳቡ እዚህ ጋር ስለምን ኢየሱስ ክርስቶስ ብዙ ነገር አሳልፈዋል። ጀርባው ተተልትሏል። የእሾህ አክሊል ተደፍቶበታል። ምን ያልተደረገበት ነገር የለም። ግን እግዚአብሔር አጥንቱ እንዲሰበር አልፈቀደም ይላል። ወደ እሱ ሲመጡ ሰውየው ሞቷል። እግዚአብሔር ነው አለ እዛ ቦታ ላይ። Foundation ኑ እንዲነካ አልፈለገም እግዚአብሔር። እና የሰዎችን foundation፣ የሰዎችን inner calling ሰዎች እግዚአብሔር አይፈቅድም፣ በጭራሽ አይፈቅድም። እግዚአብሔር ትልቅ ነው። የብዙ ሰዎች ሕይወት ሊያልፍ ይችላል። የብዙ ሰዎች ሕይወት ሊጨናገፍ ይችላል። ግን እግዚአብሔር ሁሉን ነገር እንደፈለግን ስንሰራ እንድንኖር አያደርግም። እና በያዕቆብ መሞት የተደሰተው ሄሮድስ ጴጥሮስን ሊገለው ሞከረ ይላል እና አልቻለም። God said enough is enough አለው። በቃ አለቀ። እና የመዋረጃው ወደ ቁልቁለት የመሄጃው መንገድ ጀመረ። ክርስቲያን ይታገሳል። ብሞትም ብሎ ይሄዳል፣ ያገለግላል። ግን ለእናንተ ይሄ የምለው ደጋግ መሪዎች አሉ፣ በጣም የተባረኩ። ግን ለሌሎች አሉ የምሰማው የማየው በብረቱ ዓይኔ ያየሁት ብዙ ነገር አለ እና please በፍራቻ፣ በተንኮል conspire አድርጎ ሌላ ምክንያት ፈጥሮ ሌሎችን አገልግሎቶች መግደል፣ በሌላ ምክንያት እኮ ነው ሌሎች ነገሮች ጥሩ ነገር እንዳለ ወይ ደግሞ ሌላ ፕሮግራሞች ይሰራሉ ተብሎ ምናምን ወይ ደግሞ እንዲህ ነው መሆን ያለበት ተብሎ ውጩን ስናየው ቅቤ ነው፣ ውስጡን ስናየው ግን እሾህ ነው። ይሄ በአደባባይ አንድ ቀን እንዲያው ያጋልጣችሁ እንዳይሆን እፈራለሁ። እኔ እግዚአብሔር ያውቃል፣ እሱ ነው የሚያውቀው። በእኔና በእናንተና በእኛ መካከል ያለውን ጌታ ነው የሚያውቀው። ግን it's wrong, it's wrong። በአጠቃላይ የዲያስፖራውን መንፈሳዊ ሕይወት ስንመለከት አንደኛ በጎቼ ናቸው ለማለት አቅሙም ቁመናውም የለንም። እንዲያው እኔ መናገር አልፈለኩም በዚህ ጉዳይ፣ ግን ከዚህ በፊት ስለተነጋገርን ጨርሻለሁ እና ብዙ አባቶችም ተናግረዋል። የብዙዎቹ ቤተክርስቲያን አመሰራረት እንዴት እንደሆነ ይታወቃል ዲያስፖራው ላይ። እና የዳኑ ነፍሳቶች፣ የተጠመቁ፣ መንፈስ ቅዱስ የዳሰሳቸው እነሱን ይዘን እንደው ቢሆን ጥሩ ነው። ከቃለ ሕይወት፣ ከሙሉ ወንጌል፣ ከመሰረተ ክርስቶስ የተሰበሰበ ሕዝብ ግን የኔ ናቸው ብሎ ወይም ደግሞ ይወሰዱብኛል ብሎ በራሳችሁ የመጣውን እሳት፣ በውስጣችሁ የተቀመጠውን የእግዚአብሔርን አገልግሎትና ጸጋ ማፈን አይከናወንም። በይበልጥ ቤተክርስቲያን አይደለም ተቋሞች አላችሁ፣ አስቡበት። የትኛውንም ያህል ብትሄዱ አይሰራም። የኛ ክብደት ትህትናችን ነው። የኛ ተጽዕኖ ፈጣሪነት የዋህነታችን፣ ሁሉን የማቀፍ ተሸክሞ የማሳደግ የመሄድ ጉዳይ አይሰራም በጭራሽ። እኔ November 16 ላይ እግዚአብሔር ፈቶኛል። እውነቴን ልንገራችሁ፣ በእኔ ጉዳይ የመጣ ነገር የለም። ምንም በአፈባ የመጣ ጉዳይ የለም። ግን እግዚአብሔር ፈቶናል። በቃ it's just ከውስጤ completely ምንም ነገር I don't know እንዴት ብዬ ልናገር፣ በቃ የለም የለም። በአጠቃላይ በቃ ከውስጥ completely እንደዚህ አድርጎ የወሰደው ጉዳይ ነው። ቅድም እንዳልኩት ነው። 10 ሰው ቢኖር፣ አምስት ሰው ቢኖር ለሚቀጥሉት 15 ዓመት፣ 20 ዓመት ህብረቱን ይዘን እንቀጥላለን። ቢያድግ ደግሞ እሰየው፣ እግዚአብሔር ይመስገን። የእኔና የእናንተ ኃላፊነት ግን የእግዚአብሔር ቃል እያደገ እየበዛ ይሄዳል ተብሎ እንደተጻፈ በእግዚአብሔር ቃልና ሕግና ስርዓት መሰረት ሕዝቡን ትውልዱን እያማከሩ እየመገቡ እርስ በርሳችን እየተናነጽን መኖር ነው ጌታ እስከሰጠን ጊዜ ድረስ። ሌላ ምንም motive የለም። ጌታ በሚያውቀው የምመኘውም ነገር የለ። ጌታ አሁን እኔ እንዲያው ጌታ በውስጥ የበሳም እንዲሁ ፍልቅ አድርጎ ባሳያችሁ እንዲያው እንዲህ ነገር እንዳይወሰድብኝ እጸልያለሁ። ግን ይሄንን ለመናገር እፈልጋለሁ። ስለሆነ እዚህ እኔ ጋር አብረን አፈባን ኤሉሲን ይዘን የምናገለግል ሰዎች፣ ህብረት ውስጥ የምንገባ ሰዎች ከወዲሁ አውቀነው ንጹሕ የእግዚአብሔር ስራ፣ ጤናማ የሆነ ትውልድን የሚቀይር ስራዎች አብረን እንድንሰራ በጌታ ፊት እንድንጸልይ ጠይቃችኋለሁ። Ordination ይኖረኛል። የትና ምን ጊዜ እንደሚሆን አላውቅም። በ2025 ordination ኔን ወስዳለሁ። እግዚአብሔር በሰጠኝ ጥሪና አገልግሎት እንዴት ትንሽ ያዘገየሁበት አንዳንድ ሰዎች፣ ብዙ ሰዎች አይመጡም፣ ላይመጡም ይችላሉ፣ ሊሆንም I don't know። ግን motive እንትኔም ውስጤ ላይም ያለው እሱ አይደለም። ነገር ግን አንዳንድ የማውቃቸው ወዳጆቼ international አገልጋዮች ስለሆኑ ብዙ travel ስለሚያደርጉ ቀድሞ የተያዘ ፕሮግራም ስላላቸው ነው። ጸልዩልኝ። እግዚአብሔር ከእናንተ ጋር አብረን ሆነን ትልቅ ስራ እንድንሰራ፣ እግዚአብሔር እንድናከብር፣ እግዚአብሔር ደግሞ ታምራትን ይሰራል። ድንቅ ነገር እግዚአብሔር ያደርጋል። እግዚአብሔር ይህንን የአፈባና የሉሲን አገልግሎት በቅድስና፣ በጽድቅ፣ በጤንነት እንዲጠብቀው ለብዙዎች በረከት እንድንሆን ጸልዩ፣ ተባበሩ። Text አድርጉኝ። አሁንም ደውሉልኝ ሳይሆን text አድርጉኝ። ይህ ሀሳብ አለኝ፣ እንደዚህ የምባል ወንድም ነኝ፣ እንደዚህ የምባል እህት ነኝ፣ ከእናንተ ጋር በእንደዚህ አይነት አገልግሎት ማገልገል ፈልጋለሁ ብትሉ እናደርጋለን። የአፈባ ራዕይና እቅድ የሚለውን ፌስቡካችን ላይ ገብታችሁ ካያችሁ የአፈባ እንቅስቃሴ የሚል አንድ playlist አስቀምጠናል። ያ playlist በአጠቃላይ ስለ አፈባ የሚናገር ልክ የወንድም አዲያም ሰገድ ትምህርቶች፣ የእከሌ ትምህርቶች፣ የሴቶች የተስፋ ያላት ሴት ብቃትና ማብቃት የሚለው እንዳለ ሁሉ ልክ እንደዚሁ ተከታታይ የሆነ አንድ link ነው። ያንን link በታች በሙሉ ያሉት በሙሉ እንደዛው ነው። አሁን ስለ መጽሐፍቶቻችን የሰጡ አስተያየቶች አንድ list አድርገናል እና ያንን በሙሉ በሙሉ ቪዲዮዎቹን በሙሉ ማየት ትችላላችሁ። ስታዩ ደግሞ ያለውን ስራ ጆሮአችሁን ስትሰጡ፣ ልባችሁን ስትሰጡ፣ ትናንትና ወዲያ አንዲት እህት እባክሽን እዩ፣ እባክሽን እዩ ለብዙ ጊዜ ጠየኳትና እና I think አየችው ሰሞኑን እና በቃ ልቧ ተነክቶ ለካ እንዲህ እንደሆነ አላውቅም ነበረ፣ እግዚአብሔር እንዲህ እንደሰራ፣ እንዲህ እየሰራ እንደሆነ፣ ራእዩ እንዲህ እንደሆነ፣ ምስክርነት እንደዚህ እንደነበረ ምናምን እያለች በጣም ልቧ ተነካና እዩት። ግዴታ እንደው የሚያብለጨልጭ መድረክ ላይ እንደው እንደ night club ጢስ እንደሚጠፋ የሚጤስበት መድረክ ላይ እንደ ፌንጣ ዘለን ካልተናገርን እግዚአብሔር የለበትም ማለት አይደለም። ለአንዳንዶች ነው የምለው። በጨዋ ደንብ በስነ ስርዓቱ ሰዎች እንደሚገባቸው አድርገን ቀስ ብለን ያቀረብነው ራዕዩ፣ ተልእኮ፣ ስልታዊ ግቦቻችን እንዴት ነው የምንሰራው የሚለው ጉዳይ ያለበትን ብትመለከቱ ትባረኩበታላችሁ። ጌታ ዘመናችሁን ይባርክ። እንግዲህ ስልኬን በመጨረሻ ጊዜ 720-343-6383 ነው። በእንግሊዝኛው 720-343-6383 ነው። ኢሜል ለምትልኩልን ሰዎች ያሉንን ራዕዮችና ህልሞቻችንን እቅዶቻችንን እንልክላችኋለን። ስማችሁንና ኢሜላችሁን ካስቀመጣችሁልን። በዴንቨርና በአካባቢ ያላችሁ ወንድሞቻችን አብረን እንስራ። በአውሮፓ በአሜሪካ ያላችሁ ወንድሞቻችን አብረን እንስራ። በኢትዮጵያ ያላችሁ ወንድሞችና ቅዱሳን በ GHLU እና በ LUC ስም አብረን እንድንሰራ ጥሪ አቀርባለሁ። ለዚህ ገበታ እድሎች ያደረገን እግዚአብሔር የተባረከ ይሁን። ሻሎም።